ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምናላችሁ። ዘወትር ሐሙስ በቀጥታ ስርጭት ወደ እናንተ የሚቀርበው በአዋሽ ኤፍኤም 90.7 የሚቀርብላችሁ እሰይ የተሰኘው ፕሮግራማችን ነው አሁን ጀምሯል። በስቱዲዮ ዮናስ ደምሴ፣ ህሊና ለዓለምና እንግዳችን ወጣት ዘላለም አብይ ተገኝተናል። በዛሬው ፕሮግራማችን የተለያዩ ወቅታዊ ጉዳዮችን በማንሳት መረጃዎችን ወደ እናንተ በማቅረብ እንደዚሁም ከዘላለም አብይ ጋር አንዳንድ የተለያዩ ጉዳዮችን የምናወራበት ነው። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። እንዴት ናችሁ ህሊና?
እኔ ሰላም ነኝ። እኔ እንዴት ነህ አንተ?
ጥቁር በጥቁር ሆን ብለሽ ነው?
አይ ጥቁር እወዳለሁ።
ቀብር ቆይተሽ ነው የመጣሽ?
አይ ጥቁር ለቀብር ብቻ አልጠቀምበትም። እኔ በጣም የምወደው ጥቁር በጥቁር መልበስ ነው። ጥቁር ስለሆንኩ እኔም ለዛ ነው።
ዘይድ እንዴት ነህ?
እንዴት ናችሁ?
ሰላም ነው፣ ዘላለም አብይ።
እግዚአብሔር ይመስገን። አዎ።
እንግዲህ የዛሬው እንግዳችንና አንዳንድ ወቅታዊ ጉዳዮችን እያነሳን እኛም አካባቢ ያሉትን የተለያዩ ወቅታዊ መረጃዎችን እናወራለን። በሙያችንም ዙሪያ እንደዚሁም አሁን ሀገራችን ባለችበት ወቅታዊ ሁኔታ የድጋፍ እንቅስቃሴ አለ። በዚህ የእርቅና ሰላም ጉዳዮች እየተጀመሩ ያሉበት ሁኔታ አለ። ማህበረሰባችን ደግሞ በተለያዩ መረጃዎች ውዝግብግብ ያለበት ጊዜ ላይ ነውና የተወሰኑ ሀሳቦችን አንስተን በዚህ ጉዳይ እናወራለን። ዘላለም፣ እስኪ እንደው ጥቂት ነገር ዘላለም አብይ ማን ነው? የት ተማረ? አሁን ምን እየሰራ ነው? የወደፊት ዓላማው ምንድን ነው የምትለውን በአጭሩ ንገረንና ወደ ወቅታዊ መረጃዎቻችን እናልፋለን።
አመሰግናለሁ ዮኒ። ዘላለም አብይ እባላለሁ። ከባህር ዳር ዩኒቨርሲቲ በ political science ና ዓለም አቀፍ ግንኙነት ወይም PSIR ነው የተመረኩት። መስከረም 8 ነው የተመረቅነው። በዚህ አመት በኮሮና ምክንያት ከተጓተተብን ተማሪዎች አንዱ ነን። ዘላለም አብይ እንግዲህ በዚህ ሰዓት ወደ ሚዲያው ለመምጣት እየሞከርኩኝ ነው። ከዛም አልፎ ተርፎ ወደፊት ደግሞ አገር ኢትዮጵያን በዲፕሎማሲው ዘርፍ አንድ እርምጃ አስቀጥላለሁ ብዬ አስባለሁ። ለዛም ነው international relation የተማርኩት እና ወደፊት እንግዲህ እግዚአብሔር ከፈቀደ የኢትዮጵያ አንድ የዲፕሎማሲ ዘርፍ ላይ ወይ በአምባሳደርነት ወይም ደግሞ ከዛ ባነሰ በዲፕሎማት ላይ አንድ የራሴን አስተዋጽኦ ላሳርፍ የተዘጋጀው ወጣት ነኝ ብዬ አስባለሁ።
በጣም አሪፍ፣ እናመሰግናለን። ኢትዮጵያ ብዙ የዲፕሎማቲክ ጣጣዎች ችግር ውስጥ የከተቱበት ሁኔታ አለ። ኢትዮጵያ በተለይ ደግሞ የአሸባሪው ኃይል ከሚያደርጋቸው የዲፕሎማሲ እንቅስቃሴዎች ወይም ለዛውም በሀሰት ውስጥ ሆኖ ከሚያደርጋቸው ኢትዮጵያውያንን መቋቋም የምትችልበት አቅም ያጣችበት ሁኔታ ጠንካራ ዲፕሎማቶች አለመኖር ነውና ወደፊት ይሄ በወጣት ዲፕሎማቶች እንደሚስተካከል ተስፋ እናደርጋለን። አይደለም እንዴ ህሊና?
አዎ፣ ኢትዮጵያ ብዙ ልጆች አሏት። ያው የእውነት የሚሰሩላት ከሆነ specially political science፣ journalism፣ law ምናምን የሚማሩ ተማሪዎች እና ተመርቀው የሚወጡ ተማሪዎች ለእውነት እንዲቆሙ እናሳስባለን። ምክንያቱም በቀላሉ ሕሊናን መሸጥ የሚቻልበት ቦታ ላይ ስለሆኑ ማለት ነው። ያው ለሀገራቸው ብለው በትክክል እንዲሰሩ እናሳስባለን። ወደ ወቅታዊ መረጃዎቻችን እናልፋለን። በትላንትናው ዕለት ወይዘሮ አዳነች አቤቤ ከአዲስ 5000 የጋራ መኖሪያ ቤቶችን ግንባታ በ8 ሚሊዮን ብር በጀት አስጀምረዋል። ወይዘሮ አዳነች አቤቤ የተጀመረው ፕሮጀክት በተገጣጣሚ ቴክኖሎጂ የሚሰራና በአጭር ጊዜ ተገንብቶ የሚጠናቀቅ ሲሆን በፕሮግራሙ ማስጀመሪያ ላይ አስተያየታቸውን የሰጡት ከንቲባዋ በከተማችን የነዋሪዎች መሰረታዊ የቤት ጥያቄ ለመፍታት ብዙ ጥረቶችን፣ ዝግጅቶችን አድርገናል ብለዋል። በረጅም ዓመታት የተገነቡ ቤቶች በሂደት የራሳቸው ችግር የነበራቸው እንደነበሩ ገልጸው በተለይም ሰፊ የሀብት ብክነትና በማስተላለፍም በኩል በርካታ ችግሮች እንደነበሩ ገልጸዋል። ይህም በተለይ አስተዳደሩ ባለፉት ዓመታት በቤቶች ምክንያት የተከማቸ ከ54 ሚሊዮን ብር በላይ ዕዳ መክፈል ፈተና እንደነበር አንስተዋል። ስለሆነም ከባለፈው ትምህርት ተወስዶ በአጭር ጊዜ ወጪ ቆጣቢ ቤቶችን በመገንባት የከተማችን ነዋሪዎች የቤት ጥያቄ ለመመለስ እየተሰራ መሆኑን የገለጹት ሀብታችንን ያለ ብክነት መጠቀም፣ ፕሮጀክትን በፍጥነት መጨረስ፣ ሁላችንም የወሰድነውን የሕዝብ ኃላፊነት በአግባቡ መጠቀም አለብን በማለትም መልእክታቸውን አስተላልፈዋል።
Okay፣ ጥሩ ነው። ሌላ መረጃ አለሽ አብሮ ተያይዞ? በነገራችን ላይ የቤት ጉዳይ ሲነሳ ያው ሲንከባለል የመጣ በጣም በተለይ እንደ አዲስ አበባ በርካታ የቤት ችግር ስቃይ በወጣቱም ሆነ በተለያዩ የህብረተሰብ ክፍሎች ላይ የሚንጸባረቅ ነው። መንግስት መስራት በሚገባበት ፍጥነትና መስራት በሚገባበት አቅም የቤት ጉዳይን ሰርቷል ብሎ ለማለት አያስደፍርም። ባለፉት ጥቂት ዓመታት እንኳን ቢሰራም አግባብ ባለው ሁኔታ ለህዝብ ተደራሽ የማድረግ ሁኔታ ላይ እንከኖች አጋጥመዋል። በተለይ ኮንዶሚኒየም ቤቶች ባልተጠበቀ ሁኔታ ለቆጠቡት ሳይሆን ላልቆጠቡት ሰዎች የተሰጠበት ሁኔታ እናስታውሳለን።
አዎ
እና አበረታች ቢሆንም ጅምሩ አሁንም ጥንቃቄ ያስፈልገዋል።
አዎ፣ ብዙ አሉ።
ለማን ነው የሚሰራው? ለማን ነው የሚሰጠው? ማን ነው በትክክል ቤት ማግኘት ያለበት? ይህንን ሊያጠራ የሚችል የመንግስት አሰራር ያስፈልጋል። ምክንያቱም ሁለት ኮንዶሚኒየም እያለው ሶስተኛ የሚወስድ አለ።
አዎ
አንድ ኮንዶሚኒየም ወስዶ እያለ እየተረጋገጠ ደግሞ ሌላ site ላይ ደግሞ ሌላ ኮንዶሚኒየም የሚወስድ አለ እና እንደዚህ አይነት ችግሮችን ካላጠራ ቤት መገንባቱ ብቻ በራሱ ውጤታማ መሆን አይችልም።
አዎ አዎ
አሰጣጡ ላይ ፍትሐዊ በሆነ ትክክለኛ targeted በሆነ ሁኔታ ለህዝቡ መድረስ አለበት ብያለሁ።
አዎ
ዘላለም፣ ምናልባት እዚህ ላይ ከቤቶች ጋር አጠር ያለ ነገር የምትለው?
ሀሳብ አለኝ ዮኒ፣ ምን መሰለህ፣ ከ1997 ጀምሮ ነው እንግዲህ እስካሁን ድረስ ያልደረሳቸው ሰዎች እንዳሉ እናውቃለን። እና አሁን ደግሞ እንደምናየው ከሆነ ከአዲስ አበባ ወጣ ወጣ ጥግ ጥግ አካባቢዎች ላይ ህገ ወጥ ወረራ በጣም በሰፊው በቆርቆሮ ይታጠርና ልማትም አይለማም፣ illegal ስለሆነ ማለት ነው። እንደገና ደግሞ ወይ ደግሞ ለአካባቢው ህብረተሰብ በሊዝ አይሸጥም፣ በማህበር አይመራምና ይሄ አሳሳቢ ደረጃ ነው። Specially እና እጣ ያደረሳቸው ሰዎች በዛ አካባቢ ሲሄዱ ቤቱ የለም የሚባሉበትም ሁኔታ እስከ መድረስ ድረስ ደርሷል። ቤቱ እንኳን ቢኖር even እዛ አካባቢ የነበሩ የድሮ የእኛ ባላባቶች ናቸው ቦታው በሚል ቦታውም እየተሰጣቸው አይደለም እና ይሄ specially እንደ አዲስ አበባ ከተማ አስተዳደር በጣም ጥያቄ ያስነሳል ብዬ አስባለሁ።
ስለዚህ በጣም መሰራት ያለበት ጉዳይ ነው።
በጣም መሰራት አለበት። በጣም መሰራት አለበት።
እንደ ጅምር ግን የትናንቱ የመሰረተ ድንጋይ መጣልና እንቅስቃሴ መጀመሩ ጥሩ ነው።
አዎ
አሁንም በመስራት ላይ ያሉ በጣም ብዙ ያላለቁ ኮንዶሚኒየሞች አሉ፣ በግለሰብ የሚሰሩ አሉ።
አዎ
ዞሮ ዞሮ ተደራሽነቱ ላይ ጥንቃቄ መደረግ አለበት ነው።
አዎ፣ በዚህ ላይ ስጨምርልህ አሁን 2011 ላይ ቁልፍ ተቀበሉ ተብለው የተቀበሉ አሉ። ስለዚህ ቁልፍ ከተቀበልክ ባንክ እዳህን መቁጠር ይጀምራል፣ ውል ትዋዋላለህ። እነዚህ ሰዎች እስካሁን ቤቱን አላገኙትም። ስለዚህ ያልኖሩበትን ቤት እስካሁን ድረስ እየከፈሉ ነው፣ እየከፈሉ ነው። ስለዚህ ይሄ ህዝብ ግማሹ በኪራይ ቤት ነው፣ ግማሹ ተጠግቶ ነው ምናምን ማለት እንደውም እድሜያቸው ከገፋው ይልቅ እኛ ወጣቶች ነን ቤት አሁን እያጣን ያለ ነው። ቤተሰብ ጋር ቁጭ ያለን አለን፣ ተከራይተን የምንኖር አለን ምናምን። ይሄ እኛ ሁላ እየተሰቃየን ነው። ገብቶሃል ወይ?
ልክ ነው።
ሰርቶ በአግባቡ ያስረክብ። የሆነ ኮንዶሚኒየም እንደውም የት እንደሆነ ሙሉ መረጃው የለኝም፣ በፎቶ ብቻ ስላየሁት ነው። እየተሰራ ነው፣ ነገር ግን ከስር ውሃ አቁሯል። ገብቶሃል? ይሄ ኮንዶሚኒየም አሁንም እየተሰራ ነው፣ ነገ ይፈርሳል። ህብረተሰቡ እንዴት ብሎ ነው እዛ እንትን የሚለው እዛ የሚኖረው?
የጥራት ጉዳዩ ላይም ችግር አለ።
የጥራት ጉዳይ ለምን እኛ እንደነገርኩ ነው ባለፈው፣ ሀገራችን በጣም እንወዳለን እንላለን፣ አፋችን ላይ ነው ያስቀመጥናት ኢትዮጵያን። አስበው ከቤት ላይ ምን ሰርቅ ነን፣ ከአሸዋ ላይ ምን ሰርቅ፣ ከሲሚንቶ ላይ ምን ሰርቅ፣ ከጀሶ ላይ ምን ሰርቅ ከሆንን ምንድን ነው ሀገራችን ምንወደው? ወሬ ፌስቡክ ላይ ለ post like ለመሰብሰብ ነው እንደ ሀገራችን የምንወደው?
ልክ ነው። ልክ ነው።
እንዴት የሰው ልጅ ከኮንዶሚኒየም ላይ ይሰርቃል? ከመንገድ ላይ ከሬንጅ ላይ ይሰርቃል?
አዎ።
እነዚህ እዛ ቦታው ላይ
በዛ ላይ ነገ ህጻናት፣ አዛውንቶች፣ አሮጊቶች፣ ሴቶች ወጥተው ሊኖሩበት ያለ ቤት በጥንቃቄ ካልተሰራ
እነዚህ እንትኖች ይፈርሳሉ። ምንም እንትን አያጠያይቅም፣ መፍረሱ አያጠያይቅም። ስለዚህ እባካችሁ እዛ ቦታ ላይ የምትሰሩ ኮንትራክተሮች ምናምን ምናምን እባካችሁ ለህሊናችሁ ስሩ። ይሄ በቃ ደሞዝ ይከፈላል አይደል? መቼም መንግስት ደሞዝ ይከፍላል።
በጀትም ተመድቦ ነው የሚሰራው።
አዎ። ስለዚህ ቢያንስ እንደው እሱ ይበቃናል በሉና እባካችሁ ትውልድ አትቅጠፉ። ከዛ ላይ ያ ነገር ቢወድም ቢፈርስ ምናምን ብዙ ህዝብ ነው፣ ስንት አባወራ ነው እንግዲህ አንድ ኮንዶሚኒየም ላይ የሚኖረው።
ልክ ነው።
አስበው አንተ ብትኖር በአንተ ውስጥ አምስት ስድስት ሰው አለ። በጣም ሁላችንም ነው ምንሞተው ከዛ ላይ።
ልክ ነው።
ስለዚህ እባካችሁ።
አዎ፣ እኛም እንደ እሰይ እንግዲህ በዚህ ፕሮግራማችን ላይ በርካታ ማህበራዊ ጉዳዮችን ስናነሳ እንደዚህ አይነት በጣም የማህበረሰቡ ትልቅ ችግር የሆኑትን እንደ ቤት ያሉ መሰረታዊ ነገሮች በተለይ በከተማ አካባቢ መንግስት ከፍተኛ ትኩረት ሰጥቶ እንደ አንድ የትኩረት አቅጣጫው አድርጎ ቢይዘውም ግን በአፈጻጸም ጉዳይ ላይ ያሉ ችግሮችን ማጥራት መቻል አለበት። ሰው ኮንዶሚኒየም ሲነሳ ቅሬታ ነው አብሮ የሚነሳው፣ ጥርት ያለ ነገር የለውም።
በዚህ ጉዳይ ላይ ለምሳሌ ያለፈው ምርጫ ስናነሳ ምርጫ የዚህ የ2013 ምርጫችን ጥርት ያለ ነው ማለት ይቻላል። ብዙ አይደለም ህዝቡ ተሰልፎ ስለ ኮንዶሚኒየም የሚል ሀሳብ ስታነሳ ገና ሌብነት፣ በተለያየ በመተዋወቅ መስጠት፣ ብዙ ኮንዶሚኒየም ላላቸው ብዙ መስጠት፣ የተለያየ በዘር በምናም በምናም እንደዚህ አይነት ችግሮች እንዳሉበት ይታወቃል። መንግስት ይህን ከስር ከመሰረቱ ማጥራትና ቢያንስ ኮንዶሚኒየም በፍትሐዊነት እየተሰጠ ነው የሚል image ህዝቡ ላይ ባይደርሰኝም እጠብቃለሁ፣ በሚቀጥለው ለእኔ ይደርሰኛል እያለ በተስፋ እንዲጠብቅ የማድረግና በህዝቡ ውስጥ ሊፈጠር የሚችለውን ቅሬታ፣ ችግር፣ እነዚህ ሰላም ማጣት የመሳሰሉትን ነገሮች ከቤት ጋር የተያያዙት ነገሮች መፍታት የሚችልበት ሰፊ እድል ስላለው እሱ ላይ ትኩረት ቢያደርግ ብለን እኛ መልእክታችንን እናስተላልፋለን። አድማጮቻችን፣ እናንተም በዚህ ጉዳይ ላይ የምትሉት ሀሳብ ካለ በስልክ መስመሮቻችን 6804 ላይ ቀጥታ መደወል፣ text ማድረግ ይቻላል። እንደዚሁም በ0115543316 ና መጨረሻውን 19 በማድረግም መደወል ትችላላችሁ። ሀሳባችሁን ልታጋሩን ትችላላችሁ። የዝግጅት ክፍላችን የውስጥ መስመር 0923 78 15 18 ነው። እሱ ላይ ደግሞ text ማድረግ ይቻላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከወቅታዊ ሁኔታ አንጻር እንግዲህ ሰሞኑን እንደሰማነው ከጦርነቱ ትግራይ ድንበር ላይ ሄዶ ከመቆሙ ጋር ተያይዞ በጣም በርካታ ለውጦች ተከስተዋል። በተለይ የገና በዓልን ምክንያት ተደርጎ ከእስር የተፈቱ የፖለቲካ አመራሮችና እንደዚሁም ደግሞ በህመምና በሰብአዊነት በሚል መንግስት የፈታቸውን የአሸባሪ ቡድን አባላት የነበሩ ሰዎችን ተከትሎ በጣም በርካታ ተቃውሞም ቅሬታም ሀዘንም እንደዚሁም ደግሞ መመሰቃቀል፣ የሀሳብ መመሰቃቀል የተፈጠረበት ሁኔታን እናስታውሳለን። እና ይህንን ነገር ስንቃኝ እንግዲህ ያው መንግስት ከምዕራባውያን ጋራም የተነጋገረበትን ሁኔታ ይፋ ያደረገበት ነገር አለ። እነሱ የሚፈልጉትና አቅጣጫ እንዲቀመጥ እየተፈለገ ያለ ወደ ድርድርና ወደ እርቅ ወደ ሰላም ነው። ማንም እርቅን፣ ሰላምን፣ ይቅርታን አይጠላም። ግን ለዚህ ለአሸባሪ ቡድን ደግሞ ቀደም ሲል ብዙ የእርቅ፣ የሰላም፣ የይቅርታ መደላድሎች ተፈጥረውለት እምቢ አሻፈረኝ ብሎ ጥሎት የመጣው ነገር መሆኑ ይታወቃልና እንደው እንደ ጋዜጠኛም እንደ ባለሙያም አሁን ላይ ያለውን የሀገራችንን ሁኔታ በምን አይነት ሁኔታ ትመለከቱታላችሁ? ለሁለታችሁም ነውና እስኪ ሀሳባችሁን ተራ በተራ ባጭር ባጭሩ እንነጋገርበት።
ለዘሌ ቅድሚያ ልስጠው፣ ለምን political science ስለሆነ።
ይቻላል።
ምን አለ መሰለ ዮኒ፣ የድርድርና የይቅርታ ኮሚቴ እየተዋቀረ ነው በሀገር አቀፍ አዎ።
የምክክር ኮሚሽን።
እና to be honest የአዲስ አበባን ወጣት ለመያዝ እስክንድር ነጋን መፍታትክ በበጎ ጎኑ ልትመለከተው ትችላለህ። አብዛኛውን የኦሮሚያ ወጣት ለመያዝ ጀዋር መሐመድን መፍታትክ እንደ በጎ ልትመለከተው ትችላለህ። አብዛኛው ሰው እዚህ ላይ አልተጣላም። አቦይ ስብሀትን የፈታው ብዙ ሰዎችን አናግሬ ነበረ፣ የዩኒቨርሲቲ መምህሮችንም አናግሬያቸው ነበርና አቦይ ስብሀት መፈታቱ ግን ማንን ለመያዝ ነው? ያን ሁሉ ሰሜን እዝ ላይ የተቃጣውን ጦርነት ከምንም አለመቁጠር ነው ወይስ የማይካድራውን ጭፍጨፋ መናቅ ነው ወይስ ብዙ ደም ያፈሰሱትን የአማራ ፋኖ ሚሊሻና ልዩ ኃይል እንዲሁም የመከላከያ ሰራዊታችንን መናቅ ነው ብሎ ነው ሰው ያስቀመጠውና ሁለቱ መፈታት ላይ ብዙም ብዥታ አልፈጠረም ልል እፈልጋለሁ። እና በተለይ የህወሓት አዛውንቶች መፈታት አብዛኛው ሰው ላይ ቅሬታ አስነስቷል። የተሰጠው ምላሽ ሰው አላረካውም እውነት ለመናገር እና ከዚህም የበለጠ ማብራሪያ ይፈልጋል ህብረተሰቡ፣ እኔንም ጨምሮ አብዛኞቻችን ምክንያቱ ግልጽ አልሆነልንም ወይም አላሳመነውም ምክንያቱን። የሁለቱ መፈታት ግን ያው ተጠባቂ ነበረ እና እኔ እንደዚህ ነው ያየሁትኝ።
በእኔ በኩል እንኳን የኔ ይለያል። ለምን እንደሆነ ታውቃለህ? ምንም ነገር ለሀገር ነው የሚደረገው ብዬ አስባለሁ ነውም ጭምር። ፖለቲካውን እንተውና በበኩሌ ስለማይመለከተኝ ፖለቲካው ግን እንደ የተወሰነው ውሳኔ እንደ ሀገር ስናስበው ለእኔ ትክክል ነው ብዬ አስባለሁ። ምክንያቱም ሰው እየሞተ ነው። በነገር ላይ እዛ ጋር ሰው እየሞተ ነው። እኛ አልገባንም እንጂ እዚህ ሰዎች እየሞቱ ነው። ወጣቶች እያለቁ ነው። አፈሙዝ የያዘ ይሞታል፣ ይገላል። እዛ ጋር እቃቃ አይደለም፣ የሰው ነፍስ ነው እየጠፋ ያለው። ስለዚህ ከጠቀመን ከጠቀመን ይሁን ይሁንና እስቲ እኛ ሰላም እንሁን፣ ከጠቀመን የተረፍነው ሰላም እንሁን። ሌላው የነሱ ጉዳይ ነው፣ የነሱ ጉዳይ ነው። በቃ እኛ አይመለከተንም። የእውነት አይደል እየተነጋገረን ያለ ነው።
የእነሱ የመንግስት ነው።
የመንግስት ውስጡ አሁን ይሄ ፖለቲካ ስትል ጨዋታ ምናምን ምናምን ቁማር ይበዛዋል።
ይህን ውሳኔውን የሚወስድ ብዙ ነገር የራሱ የሆነ ምክንያታዊነት ይኖረዋል።
አዎ ግን አዎ እኔ እንደኔ ስንት አመት ይቆያሉ? አሁን አቦይ ስብሀት ታሰሩም ተፈቱም ለእኔ ምንም አይደለም። ለምን አዎ ገብቶሃል።
አሁን ደግሞ ሆስፒታልም ናቸው።
ነገር ግን ሰላም የሚሰጥ ከሆነ እነሱ የፈለጋቸውን ይሁኑ። እኔ አቦይ ስብሀት ሞቱ ብትለኝ በዚህ ሰዓት ምንም አይመስለኝም። ይቅርታና ልደሰት ሁላ ምችል ሴት ነኝ እኔ በበኩሌ። ለምን ብዙ በደል ያደረሱ ሰው ናቸው። ግን አስሬ ልቀልባቸው ቢለኝ መንግስት ደስ አይለኝም። እንዴ ለምን ይቀልባቸዋል? ቁርስ፣ ምሳ፣ እራት እኮ ይሰጣቸዋል። ገብቶሃል? ዝም ብሎ አይደለም የታሰሩት። እኒህ ሰውዬ የሚበሉት እህል የሆነ ቦታ የሆነ ክልል ጭራሽ አይበላም፣ ጭራሽ አይበሉም፣ የሉም። ሰው ለምንድን ነው ታስረው የሚቀለቡት? ለምን በሳቸው ጉዳይ ዙሪያ ወረቀት ይባክናል? እግዜር ይቀጣቸዋል። ሲጀመር ማንም ሰው እግዜር ነው የሚቀጣው። ነገር ግን እግዚአብሔር አሁን አንድ የወሰደብንን ሰላም ይመልስልን። መንግስትም የፈለገውን ያርግ፣ ግን ሰላማችንን በቃ ሰላማችንን ይስጠን። በዛ ላይ አሁን ከትራምፕ ጋር ይቅርታ ከጆ ባይደን ጋር ማውራቱ ምናምን ብዙዎችን እያስከፋ ነው ምናምን። እኛ ብዙ እውቀት የለንም እዛ ድረስ ለማውራት። ነገር ግን ለሀገሬ የሚጠቅማት ከሆነ እሰየው ምል ሴት ነኝ። እኔ ስለ ሀገሬ ብቻ ነው የሚያገባኝ። ውስጥ ስላለ ቁማር አይመለከተኝም። ለምን ፖለቲካ ራሱን የቻለ ቆሻሻ ነገር ስለሆነ ማለት በቃ አለቀ።
የትም ፍጪው ዱቄቱን አምጪው።
በእኔ እንደዛ ነው ማስበው እና እዛ ጋር ሄደህ ስታየው ነው ሰላም ምን ያክል ዋጋ እንዳላት የምታውቀው።
ጥሩ ነው።
እስረኛ አስሮ ከሚዋጋ ፈቶ ሰላም የሚመጣ ከሆነ ይምጣ። እሱን ነው ማስበው። እንግዲህ
ሌላው ትልቁ ነገር ምንድን ነው? ብዙዎች አሁን ነገሩን እያራገቡ ያለው ማን ነው? መንግስት ውሳኔ ወሰነ። በቃ መንግስት እኮ ፈቷል already። ስለፈታና ስለለቀቀ ከዛ በኋላ ያለውን ነገር እያራገበ እያነጋገረ ያለው ማን ነው የሚለውን ነገር በምታስቢበት ሰዓት እያንዳንዱ ለራሱ የፖለቲካ አጀንዳ እንዲመቸው እያደረገ ነው እያወራ ያለው። በአማራ አካባቢ ያሉ elite ኦችና የተለያዩ አክቲቪስት ነን ባዮች የሚያራግቡት የራሳቸውን በቻለ መልኩ ለራሳቸው በሚመች ነው። የኦሮሞውም እንደዛው ነው። የሁሉም በውጭም ያለው እንደዛው ነው የሚያደርገው። ነገር ግን መንግስት ባይወስን ኖሮና ወስኖ ግን አንድ ነገ አንድ ተስፋ ያለው ነገር ቢመጣ ልናጨበጭብለት የሚገባው ለመንግስት ነው። ምክንያቱም ዝም ከማለት ወይም ህሊና እንዳልሽው አስሮ ዝም ብሎ ከመቀለብ ፈቶ ለኢትዮጵያ ሰላም የሚያመጣበት ሁኔታ አንድ እርሾ ጠብ የሚያደርግ ከሆነ ጥሩ ነው ብሎ የመቀበል አዝማሚያ አለ።
እሰየው።
እኔ እዚህ ጋር አንድ ሀሳብ አለኝ ዮኒ። የእነዚህ አሸባሪ ቡድኖች ቁንጮዎች ልበላቸው የእነሱ መፈታት ነገ ከነገ ወዲያ አገሪቷ ውስጥ ማናለብኝነትና ነገ እኔም የሆነ genocide ባካሄድ እፈታለሁ ብሎ የልብ የልብ የሚሰጥ አይደለም ወይ ነው የኔ እና የብዙዎቻችን ሀሳብ።
ምን መሰለህ ዘሌ፣ እዚህ ላይ አንድ ነገር ማሰብ ያለብህ አሁን ብዙዎች የሚያገናኙት ይሄ ሁሉ ሰራዊት የሞተው ወጣት ያለቀው ይሄ ሁሉ ጦርነት የተካሄደው ስብሀትን ለመፍታት ነው ወይ ነው? ይሄ በፍጹም የተሳሳተ አመለካከት ነው እኔ እንደ ግሌ። ምክንያቱም የተዋጋነው ስብሀትን ለማሰር አይደለም። የተዋጋነው የኢትዮጵያን ሉዓላዊነት ለማስከበር ነው። የኢትዮጵያን አንድነት ለማስጠበቅ ነው እንጂ
የኢትዮጵያን አንድነት እንደ አንድ እንዳትሆን ያደረጉትን ሰዎች መፍታት ምንድን ነው ትርጉሙ?
አዎ አለ እኮ እሱ አለ። ግን አሁን እሺ ፕሮግራማችን ይቀጥላል። አድማጭ መስመር ላይ አለን፣ እንከታተልና እንመጣለን። Hello፣ ጤና ይስጥልን።
አቤት፣ ሰላም ነው። ሰላም ዋላችሁ።
እንደምን አለሽ? ማን እንበል? ከየት ነው?
እዚህ አዲስ አበባ ነው። አሁን ስለምታወሩት topic ነው። ልጅቱ የተናገረችው ንግግር በጣም ይመቸኛል። አዎ፣ ምክንያቱም ምንድነው አንደኛ የተደረገው ነገር ሰላም የሚያመጣ ከሆነ it's okay ነው ያለችው፣ ልክ ናት። እንደገና ስለ መንግስትና ስለ ፖለቲከኞች ለምን እንዲህ እንደተደረገ እኛ የምናውቀው ነገር የለም። ለመልካም ነገር እስከሆነ ጥሩ ነው። አቦይ ስብሐት እንደኔ አመለካከት ደግሞ ይሄ ትልቁ ሰው የአቦይ ስብሐት ሲፈታ እነዛኞች የሚረግቡት ነገር ካለ የሚቀንሱት ነገር ካለ ለጦርነቱ የሚቀንሱ ከሆነ ያን ለማየትም ሊሆን ይችላል። I'm not sure፣ እርግጠኛ አይደለሁም። ያም ደግሞ ሰላም ካመጣ ጥሩ ነው። አሁን ጀዋርም ሲፈታ ደግሞ በጀዋር ጀርባ የሚያቀነቅኑት ደግሞ እነሱም ጦርነቱን ካቆሙ መልካም ነገር ነው የተደረገው። ምክንያቱም አሁን ይኸውልህ ኢትዮጵያ ከነሱ ጋር ብቻ አይደለም እየተዋጋች ያለችው። በእጅ አዙርም ሆነ እንደገና ትንሽ ስህተት ተፈልጎ ደግሞ ወደዚህ ጦሩን ሰብስቦ መጥቶ አገሪቱን ምድረ በዳ ለማድረግ የተዘጋጀ ኃይል አለ እና እዛ ወደ ትግራይ አለመግባቱም ያን ጥሩ ሀሳብ ነው። ምክንያቱም ትንሽ mistake ነው የሚፈለገው ከኢትዮጵያ እና ያንነን እንዲያረጉ ዘር አጠፉ ተብሎ ያው እንደምታውቁትኝ በእኛ side የተደረገው መከራ አልተቆጠረም። ያንን ታውቃላችሁ። እና እኛን ለማጥፋት ነው አሁን የተነሳው እና ትግራይ ውስጥም ዘሎ አለመግባቱ ይሄ ሰውዬ ደህና እንትን ነው፣ አርቆ የማሰብ ነው፣ የማስተዋል ጀግንነት ያለው ሰው ነው። ምክንያቱም እነሱ እንደሰሩት አይደለም ትግራይ ውስጥ እንዲያው ከተቀበሩትም ጭሮ ማውጣት ነው እንደ ስሜታችን ከተከተልን ማለት ነው። ግን ያ ነገር ከሆነ ደግሞ ሌሎቹ ይመጣሉ፣ ትንሽ እንትን አግኝተው ዘር አጠፉ ተብለን ማለት ነው ድራሻችን ይጠፋልኝ እና ትግራይም አለመግባታቸው የኞቹ ጥሩ ነው። አዎ እየተሰቃዩ ነው። እንግዲህ አላህ ይድረስላቸው። ብዙ ሰው ሞቷል። ይሄም ያሳዝናል። ምን እናደርጋለን? የተደረገው ጦርነት ፈልገነው አይደለም። ላጠፋ ስመጣ self defense ነው የተደረገው። የፈለገው የለም እና አሁን እነዚህ ትላልቆች ሰዎች ሰላም ካመጣ መልካም ነው ስትል የልጅቱ ንግግር በቃ ይህ ትንሽ የተረጋጋ የአዋቂ አይነት ንግግር ስለሆነ ደስ አለኝ። ሴቲቱ የተናገረችው one side የሆነ opinion አይደለም፣ እንትን የሆነ mediation የሆነ አመለካከት አላት። በአንድ side ይሄ ብላ እንደኔ ቢጤው ድርቅ ያለች ልጅ አይደለችም። ያ ነው ልደውል ስልኩን ያነሳሁት እንጂ በልጅቱ ነው። እና እነዚህ ሰዎች መውጣታ መፈታታቸው ሰላም ካመጣ it's okay፣ ሰላማችን ነው አዎ መሮናል።
ልክ ነው።
ድህነቱ፣ ሰዋችን ሞቱ፣ ስንት መከራ አለ፣ ስንት ተቆርጥሮ ማበቃ ቂም መያዝ አይረባ፣ መበቃቀል በቀል አይረባ፣ ምንም አይጠቅምም። መልካም መሆን ብቻ ነው መልካም። ለዛም በዛም ሁሉም መልካም ቢሆን ነው መልካም ነገር የሚሆነው። We need to be good citizen፣ ጥሩ ዜጎች መሆን አለብን ሀገራችን እንድታድግ። ኢትዮጵያ እጅ እግር የላትም ራሷ የምታድገው። ጥሩ አመለካከት ኢትዮጵያ የላትም። የሚያሳድጋት ማን ነው? ህዝቧ ነው። ህዝቧ የኔ ቢጤ dumb ከሆነ በቃ ሀገሪቱ ሁሌም down ነው የምትሆነው፣ ቁልቁል ነው የምትሄደው። እና ልጅቱ ያለችው ደስ ይላል። መልካም ነገር ነው የተደረገው። መልካም ነገር ያምጣ። እንግዲህ እነዚህ ሰዎች ካላረፉ ደግሞ የሚቀጥለው action አለ ተብሎ explanation ተደርጓል መሰለኝ በመንግስት። ይሄንን እድል ካልተጠቀሙበት አይለቀቁም። የሚለቀቅ ነገር የለም እና እንዲያው ሰላም ያምጣ በሉ። የእነሱ መውጣት ምንም ችግር የለም። መታሰሩም አይጠቅምም።
እውነት ነው።
አይጠቅምም። አዎ ተበድሏል። አዎ ተበድሏል። ከሚገባው በላይ የኢትዮጵያ ሕዝብ ተበድሏል። በጣም ያሳዝናል። ግን ምን ይሁን እንግዲህ አላህ ሰላም ያምጣ። አመሰግናለሁ። ልጅ
እናመሰግናለን በጣም አድማጫችን፣ ትክክለኛ ሀሳብ ነው፣ የተሰማሽን ስሜት ነው። እኛም ደግሞ እያንጸባረቅን ያለ ነው። ለኢትዮጵያ ለሀገራዊ ሰላም ከሆነ አይደለም ስድስት ሰው 60 ሰው ቢፈታም ችግር የለውም እያልን ነው። ይሄ የእኛ ሀሳብ ነው። ሀሳባችንን ስለተጋራሽ በጣም እናመሰግናለን። አዋሽ ኤፍኤም 90.7 እሰይ ፕሮግራማችንን ስለምታዳምጭም እናመሰግናለን። አድማጮቻችን እንግዲህ ቀደም ሲል የቀረበ ሀሳብ አለ። ሌላ አድማጭ መስመር ላይ አለ ይመስለኛል። ካለ እናስገባለን። ግን ሊና አንቺ በተናገርሽው ነገር touch አርጓት ነው አድማጫችን የገባችውና ጥሩ ነገር ነው የተነሳው። ለኢትዮጵያ ሰላም ከሆነ አይደለም ስብሐት ሌላም ቢፈታ ጥሩ ነው የሚል ነው። ስለዚህ ሌላም አድማጭ አለን። እስኪ አዳምጠን እንምጣ። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው።
አድማጫችን እየተከታተልከው ያለው አዋሽ ኤፍኤም 90.7 የእሰይ ፕሮግራማችን ነው። ያነሳነው ደግሞ በወቅታዊ ጉዳዮች ላይ በተለይ ደግሞ በቅርቡ የተፈቱትን በተመለከተ ለሀገራዊ ፋይዳ ካለው ይሁን የሚል ሀሳቦች ከአድማጮቻችንም እየመጣ ነው። አንተ ምን ትላለህ?
እኔ ጥሩ ነው እላለሁ።
እስኪ አብራራልን።
አዎ ለመሰለ እስካሁን ድረስ ጦርነቱ ተካሂዷል። በነዛ በኩል በድሮን ተመቱ እንደዚህ ያለቁ ምናምን የሚባለው እንጂ በእኛም በኩል ምን ያህል እንደሚያልቅ አላህ ነው የሚያውቀው። ቦታው ላይ የለንም እኛ።
አዎ።
ስለዚህ እየተገዳደሉ መኖሩ አይጠቅምም። እየተፈጃጁ ከመኖሩ አይጠቅምም። አንድም አሁን ለምሳሌ ስድስት ሰዎች ሰባት ሰዎች ወጡና ለውጥ ይኖራቸዋል። ምክንያቱም አቶ ጀዋር ተፈታ፣ ከዛ በፊት የነበረው ሙቅታ የጀዋር ሙቅታ እንደ ድሮ ሞቅ ብሎ ሊኖር አይደለም ጀዋር። ምክንያቱም ጀዋር በመሰረቱ አሁን እልባን ያገኝ ይመስለኛል፣ የተማረ ይመስለኛል። ከዜሮ ጀምሮ ለኢትዮጵያ ሊሰራ ይችላል ካሁን በኋላ።
እውነት ነው።
ከዜሮ ጀምሮ ሊሰራ ይችላል፣ ለኢትዮጵያ ሊሰራ ይችላል ካሁን በኋላ።
ያድርገው፣ እንደ አፍህ ያድርገው፣ እንደ አፍህ ያድርገው።
አዎ ሊያደርገው ይችላል። የሰው ልጅ ነው፣ ሊመለስ ይችላል።
እውነት ነው። አዎ።
ስለዚህ እኛ እስኪ በበጎ እንቀበለው፣ በበጎ ተቀብለን ጥሩ ነው ያልነው ነገር ጥሩ ሊሆን ይችላል፣ ይችላልም ደግሞ በእርግጠኝነት። አሁን እዚህ ጋር የሚያተርፉት ሁላችንም አንስተን እንደዚህ እንደዚህ አይደለም፣ ይሄ ለምን ተፈታ፣ ይሄ ለምን ወጣ፣ አቦ ስብሐት እስር ቤት ኖረ አልኖረ አይጠቅመንም ለኛ።
አዎ።
የሚጠቅመን ግን ካሁን በኋላ ወጥቶ ጥሩ ነገር ካልሰራ።
ከአድማጫችን ጋር ያለው ስልክ መስመር ተቋርጧል። እሱም እንግዲህ እኛ ባነሳናቸው ሀሳቦች ላይ ለሀገር ፋይዳ ካለው ይሁን፣ የነስብሐት መፈታት ላይ ኢትዮጵያ የምትጠቀም ከሆነ፣ መገዳደሉን የሚያቆም ከሆነ፣ እዚያ ቦታ ላይ እየተራቡ እየተጠሙ እያለቁ ያሉትን የሚያቆም ከሆነና ኢትዮጵያ ሰላም የምትሆን ከሆነ ይሁን የሚል ህዝባዊ አንድምታ ያለው ሀሳብ ነው። የአድማጮቻችን ሀሳብ እንዴት አገኛችሁት ህሊና?
አይ እኔ ያው አቋሜን ታውቀዋለህ። አሁንም ቢሆን እንደዛ ነው። እኛ እየሞቱ ስላልመሰለን ነው አሁን እዚህ ጋር ለምን አቦይ ስብሐት ተፈቱ ምናምን።
ሌላ አድማጭ ይመስለናል። Hello ጤና ይስጥልን።
Hello ጤና ይስጥልኝ።
ሰላም ነው። ማን ልበል? ከየት ነው?
እኔ እንኳን ይቆዩ ግን ከአቃቂ ቃሊቲ አካባቢ ነው የምደውለው።
እሺ፣ እያዳመጥክ ያለው አዋሽ ኤፍኤም 90.7 ነው። የእሰይ ፕሮግራማችን ላይ ነው ያነሳነው ወቅታዊ ጉዳዮች ላይ በተለይ መንግስት በቅርቡ ከእስር የፈታቸውን አመራሮች በተመለከተ ለኢትዮጵያ ፋይዳ ካለው ኢትዮጵያ የምትድን ከሆነ ይሁን የሚል ሀሳብ ከአድማጮችም ተነሳና ይሄን ነው እየተነጋገርን ያለው። አንተ ምን ትላለህ?
እኔ የመፈታታቸው ሀሳብ ትክክል ነው ብዬ አምናለሁ። ግን አቶ ዘላለም እንዳሉት ትንሽ ሁሉም ላይ ውዝንግር የፈጠረው ነገር ቢኖር የአቦይ ስብሐት መፈታት ላይ ይመስለኛል፣ እንደኔ ማለት ነው።
አዎ።
ሌላውን ወጣቱንም ሆነ majority ውን control ለማድረግ ዋናውን head ኦቹን መፍታት አሪፍ ይመስለኛል። ሲቀጥል ደግሞ ብዙ መረጃው ባይኖረኝም እና አቦይ ስብሐት ለምሳሌ በአካውንታቸው 100 ሚሊዮን ተገኘ የሚባል ነገርም አለ አይደለ? ይሄን ሀሳብ እንዳለ ሆኖ ተፈቶ ሳይሆን ታስሮ ይሄንን ሁሉ ከሚበላና ከሚል ያረጉ ሽማግሌ ከሚበላ ምን ከሚል ተብሎ ከሚፈታ ተፈቶ ደግሞ ያለውን 100 ሚሊዮን ይጠቀም የሚለው ሀሳብ ላይ እኔ እሱ ጋር ትንሽ አልስማማም።
አዎ።
ግልጽ ነው አይደለ? ይሄ ያለ ሆኖ ታስረው ጸባይ ማረሚያ የሚባለው ነገር ነው እንጂ ወህኒ ቤትም አይባልም።
አዎ።
ጸባያቸው ታርመው ወጥተው ተስተካክለው ለሀገሪቱ የሚጠቅሙና የሚያገለግሉ ከሆኑ ሰየው ነው
አዎ።
አይደለ? ግን አሁን ተፈተው ደግሞ የባሰ እሳት ላይ ደግሞ ሀገሪቷን መጣልም ተገቢ አይመስለኝም።
ልክ ነው።
ሲቀጥል ደግሞ የመከላከያ ሰራዊታችንም ሆነ ፋኖም ከየትም ከየትም የመጣው ሁሉ ይሄን ማህበረሰብ ከጠላት ወራሪ ለመታደግ በሞራል ሲዋጋ በነበረበት ሰዓት ላይ እንደዚህ አይነት ሞራል የሆነ ጉዳት አያስከትልም ብላችሁ ታስባላችሁ? ይህችን ትንሽ መልስ ይፈልግላታል።
ልክ ነው። አድማጫችን እናመሰግናለን ስለደወልክልን። አድማጫችን ያነሳው ጥያቄ በተለይ ጉዳቱ የደረሰባቸው አካባቢ ያሉት ግን ቅሬታ በምንድን ነው የምናስታግሰው? እነሱ ከፍተኛ ቅሬታና ከፍተኛ ስሜት ውስጥ ነው ያሉት። የስነ ልቦና ጉዳቱ ከባድ ነው። ያንን በምንድን ነው የምናስታግሰው ነው። እኔ እንደ አጭር መልስ ለመስጠት ያህል እሺ፣ አሁን ጉዳቱ አለ በአማራ በአፋር አካባቢና በተለያዩ አካባቢ በመላው ኢትዮጵያ እኮ ላለፉት 27 ዓመታት አሸባሪው ጉዳት አድርሷል። እሺ፣ በመልሱ እንመለስበታለን። ዛሬ አድማጮቻችን በርከት ብለዋል። Hello ጤና ይስጥልን።
Hello የሆነ ሰላም ነው?
አለን ይመስገን። ማን እንበል?
አልታዬ ወይ አብዮት ከሰፈራ።
እሺ፣ እንዴት ነህ? ከሰፈራ ምን ሀሳብ አለ ባነሳነው አመራሮች በመፈታታቸው ምን ተሰማህ?
አይ ጥሩ ነው፣ ግን መንግስት አካሄዱን ያውቃል እንጂ እና አናውቅም። ደግሞ ማለት እሱ ተፈታ ሳይሆን መጀመሪያ የተጎዱ ሰዎቹን እንጂ ተሰማው እንጂ እሱ ታሰረ አልተሳሰረ እና አይጠቅምም።
አዎ ልክ ነው።
የፈሰሰ ውሃ ድጋሚ አይታፈስምና በፊቱም እና ከዚህ በፊት እናንተ ከማነሳ በውስጥ መስመርም ግርግርም አራት ወንበር ላይ መመካከርም ጥሩ ነው ብለን ሀሳብ አንተ ነበረ።
አዎ አዎ
ያው ማለት ኢትዮጵያ አንድ ካላረገን ማቸስ የጠፋ ጠፋ ብሎ ማምጣት እና ላይ ምንም ንብረት የለም፣ ይወርቃል እንጂ አይድንም።
እውነት ነው።
በዛ መንገድ ነበረ። ያው ሀሳቡን ሁላ ይሰማለሁ። ያው ሩቅ ቦታ ስለሆንኩ ነው ኔትወርክ አይሰማም እንጂ።
ምንም ችግር የለም አብዮት፣ ስለ ደወልክ እናመሰግናለን። ፕሮግራማችንን ተከታተል። እንግዲህ ሌሎች ሀሳቦችንም አብረን እናያለን። እናመሰግናለን ስለ ደወልክልን።
እሺ፣ ቻው።
ስለዚህ ትልቁ ስዕል መሳል ያለበት ሀገራዊ ስዕል ነው። ኢትዮጵያን ነው እንጂ መሳል ያለብን። አሁን አፋር፣ አማራ አካባቢ በዚህ ባለፉት 3 ዓመታት ከፍተኛ ጉዳት ደርሷል። 4 ነጥብ ደርሷል። አዎ ህዝቡ ከፍተኛ ጉዳት ላይ ነው ያለው። አይደለም ላለፉት 3 ዓመታት፣ ላለፉት 27 ዓመታት እኮ ኢትዮጵያ ተበዝብዛለች። ኢትዮጵያ ከፍተኛ ዋጋ ከፍላለች። በጣም በርካታ ውስጥ ለውስጥ የተሰሩ በየማረሚያ ቤቱ በየተለያዩ ተቋማት የተደረጉ ድርጊቶች በአሸባሪው ስልጣን ላይ ባለበት ሰዓት ራሱ ሰፊ ነው። መቼ ነው የሚቆመው? ይህንን ለማቆም መስዋዕትነት መክፈል ካለብን ጦርነት አንዱ መስዋዕትነት ነው። በጦርነት መስዋዕትነት እየከፈልን ነው አይደለም እንዴ? ከዓለም አቀፍ ማህበረሰብ ጋር የምናደርገው ክርክርና ድርድር አለ። ምክንያቱም አንድ ሀገር ከማንኛውም ዓለም ተገልላ ብቻዋን ልትኖር የምትችልበት ሁኔታ የለም። እንኳንስ በአፍሪካ ውስጥ የምንኖር ድሃ ሀገሮች። ይህንን ለመወሰን የሚያስችለን ስልጣን ላይ ወይም ደግሞ እውቀት ላይና እንትን ላይ አልደረስንም ገናና ይህንን ነው አስፍተን ማየት ያለብን።
አድማጭ መስመር ላይ አለ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
አድማጭ እስኪ ቀደም ሲል ባነሳነው ሀሳብ ላይ ሀሳብ ልትሰጪን ከሆነ እስኪ ምን ትይናለሽ?
እሺ፣ የምለው መፈታታቸው ጥሩ ነው እላለሁ። ግን ይህ ሁሉ ሰው ካለቀ በኋላ መሆኑ ነው ትንሽ የሚያስከፋው። ብዙ ሰው አልቋል። አሁን ከወጡ በኋላ ራሱ ምን እንደሚያደርጉ እኛ አናውቅም።
ልክ ነው። ተቋርጧል ከአድማጫችን ጋር የነበረው። ስለዚህ ይሄንን ስዕል ነው ሀገራዊ ስዕል ስለን ነው ማየት ያለብን እና መቼ ይቆማል የምንለው አሁንም እየሞቱ ያሉ ወጣቶች እያለቁ ያሉ የትግራይም ወጣት ሲሞት ኢትዮጵያዊ ነው። የአማራም ወጣት ሲሞት ኢትዮጵያዊ ነው። የአፋርም ወጣት ሲሞት ኢትዮጵያዊ ነው። ይሄንን ሞት ለማቆም ግን መንግስት ስራ እሰራለሁ የሚያዋጣኝ ይህን ሁሉ ነገር ለማዳን ኢትዮጵያን ለማዳንና ሞትን ለማቆም የሚያስችል አካሄድ አለኝ ብሎ ከእስር ከመፍታት ከጀመረ አካሄዱን እሱ ያውቅበታል። ያንን በራሱ መንገድ መሄድ ነው። እኛ ደግሞ እንደ ሰው ስናስብ ሞትን የሚደግፍ ሰው ካለ አላውቅም። ሞትን የማንደግፍ ከሆነ ኢትዮጵያ እንድትቀጥልና እንድትኖር የምንፈልግ ከሆነ ግን የመንግስትን አካሄድ እስኪ ምን ሊያመጣ ነው ብለን በተስፋ መጠበቅና በበጎ መልኩ ማየት፣ ተቃውሞንና ሀገር ማፍረስን እንደዚሁም እምቢተኝነት መፍጠርን እንደገና ሌላ ሀገርን የማፍረሻ ጉድጓድ መቆፈር ነው። ስለዚህ እሱን ልዩነት ማየት ብንችል ነው እኔ የምለው። ሰዓትም ስለሌለን ጠቅለል ጠቅለል እያደረግን ነው። እስኪ የሁለታችሁንም ሀሳብ በዚህ ጉዳይ ላይ ብታነሱት። ዘላለም።
ምን መሰለ ዮኒ፣ የኢትዮጵያ ሕዝብ በጣም የዋህ ነው። ለመከላከያ አዋጣ ስትለው ያዋጣል። መከላከያን ደግፍ ለአንድ ደቂቃ ቆመህ በያለህበት ስትለው even ቤት ውስጥ ግቢ ውስጥ ሆኖ ራሱ ቆሞ የሚደግፍ ሰው ነው። ስንት ሺህ በሬዎች ናቸው ወደ ሰሜን የተላኩት? ያን ሁሉ sacrifice የከፈለን ህዝብ እንደዛ አገሪቷ ውስጥ እንግዲህ በኢኮኖሚ ያለችበት ድቀት ይታወቃል። ለመንገድ ስራ፣ ለተለያዩ infrastructure ኦች ይሄድ የነበረው ገንዘብ ወደ መከላከያ ነው እየሄደ ያለው እና ያ ሁሉ ገንዘብ ወደ መከላከያ እየሄደ አገሪቱ እንደዚህ በከሰረችበት ወቅት ላይ እንደዚህ እንድንከስር ያደረገንን ሰው በመፍታት ነው ለኢትዮጵያ ህዝብ ምላሽ የምሰጠው።
እሺ፣ አድማጭ ገብቷ። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ። ወለተ ማርያም እባላለሁ።
እሺ፣ ባነሳነው ሀሳብ ላይ ምን ሀሳብ አለሽ?
በቅድሚያ አመሰግናለሁ። እሺ።
እሺ።
በእርግጥ እናንተ ዘግይታችኋል። እኛ ቀድመንም በሚመለከተኛል ተወያይተንበታል።
አዎ።
ነገር ግን ማለት ነው እኛ እኮ መፈታታቸው አይደለም አሁን እንትን ያለን፣ እሱን መንግስት አምኜበታለሁ ብሏል አይደለም?
አዎ።
አሁን የሚራገበው ነገር ነው እየረበሸን ያለው እኮ።
ከየት ነው የሚራገበው?
ምን አይነት ሀሳብ? የድርድር ሀሳብ
አይደለም። በቃ በእነሱ ዙሪያ ሆነ በሌላ ምሹ እየተነሳ ሌላ ውስጥ ለምን ከምንገባ ይሄን አጀንዳ ዘግተነው መንግስት አምኖበት ፈቷቸዋል አይደለም?
አዎ።
መጀመሪያ ቢነግረን ጥሩ ነበረ፣ መግለጫ ቢሰጥ ጥሩ ነበረ። ይሄ አልሆነም። አሁን አምኜበታለሁ ብሏል አይደለ እንዴ?
አዎ።
ስለዚህ አምኖበት ካረገ መርጠነዋል። የመረጥነው መንግስት ነው ያመነበት። ትንሽ ብንታገስና ይሄ ማራገባችንን ትተን ለምን ወደ ሌላ አጀንዳ ለምን አንሄድም? እኔ እንደው ይሄ ጥያቄ ስለሆነብኝ ነው። አመሰግናለሁ።
እናመሰግናለን ወለተ ማርያም። ትክክለኛ ሀሳብ ነው። በቃ ይሄ ፋይል already ሆኗል፣ ተደርጓል። ለምን አንዘጋውም ነው። ዘላለም ሀሳብን ቋጭና ሁሉ የምትይው ነገር ካለ።
እሺ፣ ሀሳቤን ለመቋጨት ያህል ለኢትዮጵያ ሕዝብ የምንከፍለው በዚህ አይደለም። ውለታው በጣም ብዙ ነው። የኢትዮጵያ ሕዝብ ለመንግስት ሁል ጊዜ አብሮ ነው ያለው። Even ሌላውን ተውና በእግር ኳሳችን በሩጫችን እንዴት support እያደረገ እንደሆነ እናውቃለን ህዝቡ። እና ይሄንን ህዝብ ደግሞ ውለታውን የምንከፍለው በዳዮችን በመፍታት ሳይሆን ጭራሽ ያልተያዙትን አጋሮቻቸውን ወደ ፍርድ በማምጣት ነው ባይ ነኝ። ምክንያቱም ነገ ከነገ ወዲያ ደብረጽዮንና ጌታቸው ረዳ ተይዘው ስላለመፈታታቸው ምንም አይነት ዋስትና የለንም። ህዝቡ ተስፋ ቆረጠ። የሚገርም ነገር አንድ አጭር ሀሳብ ልንገር። ጓደኛዬ ምን አለኝ መሰለም፣ ህዋዊ ስልክ ሰርቆ ጓደኛ 4 ዓመት ታሰረ አለ። ህዋዊ ትንሽ የህዋዊ ስልክ ሰርቆ፣ እነሱ ግን አገር አውድመው 4 ወር 5 ወር አልታሰሩም። ምን difference ኡን አየኸው አይደለ? ምን ያህል ፍርደ ገምድል እንደሆነ ዓለማችን፣ አፍሪካ፣ ኢትዮጵያ ምን ያህል ፍርደ ገምድል እንደሆነ። ህዋዊ ስልክ ሰርቆ የታሰረው 4 ዓመት ታሰረ። ኢትዮጵያን በጥብጠው 4 ወር 5 ወር አልታሰሩም። ይሄ ነው ያለው
የንጽጽር ጉዳይ ነው። ልክ ነው። ግን ትልቁ ነገር አሁንም ቢሆን አድማጮቻችንም መገንዘብ ያለባቸው፣ እኛም ሀሳቡን ስናነሳው ልናስገነዝብ የምንወደው የምንከራከረው ስለ ግለሰቦች ሳይሆን ስለ ሀገር ነው። ሀገርን ለማስቀጠል ሀገርን ለማዳን ከሆነ የመንግስትም አቋም የእኛም ትግል እሱ ላይ ትኩረት ሰጥተን በሰፊው መስራት ይገባናል ነው። አድማጮቻችን እንግዲህ ከሰዓት እጥረት አንጻር የዛሬውን ፕሮግራማችንን በዚህ ባነሳነው ጉዳይ ላይ ማክሰኞ በሚኖረን ጊዜ ሰፋ አድርገን ደግሞ እናነሳና እንደዚሁ አድማጮቻችን ምን ሀሳብ አላቸው የሚለውን ነገር እናወያያለን። ምናልባት በተከታታይም ባሉን ጊዜያቶች በዚሁ ርዕሰ ጉዳይ ላይ የአድማጮችን ሀሳብ ከእርቅ ከሰላምና ከይቅርታ አንጻር አጀንዳውን እያነሳን የምንወያይ ይሆናል። ህሊና፣ ያነሳሻቸው ሀሳቦች በተለይ አድማጮችን በጣም የኮረኮረና ትክክለኛ ሀሳብ ነው። ዘላለምም ያቀረብከው መከራከሪያ ከኢትዮጵያ ሕዝብ አንጻርና ከውለታም አንጻር የሚመዘን ሆኖ በተለይ ደግሞ የተሰጠው ውሳኔ የሕዝብን ይሁንታ ቀድሞ ያላገኘ ከመሆኑ አንጻር ብዙ ችግሮች እንደተፈጠረ የሚያሳይ መሆኑን ነው። እንግዲህ ይህን ጉዳይ በሰፊው የምንመለከተው ይሆናል። አድማጮቻችን ስለተሳተፋችሁ እጅግ በጣም እናመሰግናለን። አሁንም ለኢትዮጵያ ሲባል የማይፈታ ነገር የለም፣ የማይከፈል ነገር የለም። ብዙ ነገር ሊፈጠር ይችላል፣ ግን ኢትዮጵያ ትቀጥል፣ ኢትዮጵያ እንደ ሀገር ትቀጥል። ምክንያቱም የሁላችንም መኖሪያችን ሀገር ናት፣ ኢትዮጵያ ናትና ይህን እንድናሰምርበት እንፈልጋለን። አዋሽ ኤፍኤም 90.7 ቀሪ ዝግጅቶች አሉ። እንደዚሁም የአዋሽ ዝግጅቶች በዩቲዩብ አዋሽ 90.7 ኤፍኤም፣ በፌስቡክ ደግሞ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ መከታተል ትችላላችሁ። ሀሳብ አስተያየቶች ካሏችሁ 6804 ላይ text ማድረግ መደወልም ይቻላል። የእሰይ የዕለተ ሐሙስ የዛሬው ዝግጅታችን በዚሁ አበቃ። ዮናስ ደምሴ፣ ህሊና ለዓለምና ዘላለም አብይ በስቱዲዮ ተገኝተናል። እጅግ በጣም እናመሰግናለን። በቀጣይ ሰፊ አጀንዳዎችን በዚህ ጉዳይ ላይ እናነሳለን። የዛሬውን በዚሁ አጠናቀቅን። መልካም ዕለተ ሐሙስ፣ ጤና ይስጥልን።